ሰላም ሰላም፣ እንዴት ናችሁ ጓደኞች? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ አላችሁ? ሰሞኑን እንግዲህ በተፈጠረው ነገር ሁላችንም በጣም አዝነናል፣ ተክዘናል ማለት ነው። እውነት ምንም መፍትሄ የሌለው ነገር ነው። ሁልጊዜ ሁልጊዜ በየጊዜው በየደቂቃው በየሰዓቱ ወገኖቻችን እየሞቱ ነው፣ በውስጥም በውጭም ያሉት ማለት ነው። በጣም አዝነናል እውነት ለመነጋገር ማለት ነው። ስለሞቱት ወጥተው ስለቀሩ ስላልተመለሱት በጣም ነው ያዘንኩት። ለወላጅ ዘመዶቻቸው፣ ለእህት ለወንድሞቻቸው፣ ለሁሉም እንደ ማንኛውም ሰው መጽናናትን እመኛለሁ። በተረፈ ግን መናገር የምፈልገው ነገር አሁን በህይወት ስላሉት ነው፣ በእስር ቤት ስላሉት ማለት ነው። መንግስት ወይንም የሚመለከተው ማንኛውም አካል አንጀት ይመለከተኛል የሚል ከሆነ ወይንም እዚህ ጋር ደርሼ እነሱን መርዳት እችላለሁ የሚል አካል ካለ በህይወት ካሉ መድረስ እንዳለበት ነው እኔ የማምነው ማለት ነው። ከሞቱ ወዲያ የሆነ ነገር ከሆነ ወዲያ ምንም ትርጉም ሊሰጣቸው አይችልም። ምንም ትርጉም አይሰጣቸውም። ሰው በህይወት እያለ ነው መረዳት ያለበት እና ማንኛውም አካል እነሱ መርዳት የሚችል ካሁኑ መድረስ እንዳለበት ነው የማምነው ማለት ነው። እና ሰው ካለ ማለት ነው ሰው እያላቸው በጣም በአስቸጋሪ ሁኔታ በሰቆቃ ውስጥ በስቃይ ውስጥ ነው የሚኖሩት። የስደትን ስቃይ የሚያውቀው ግዴታ የተሰደደ ብቻ ሊሆን አይችልም እና ያሉበት ሁኔታ በጣም አስቸጋሪ ነው። ሙቀት ነው ሙቀት ነው። ምግብ የላቸውም፣ በቂ የሆነ ምግብ በጣም አስቸጋሪ ነው ማለት ነው። መገመት አይከብድም። እስር ቤት እንኳን በሰው ሀገር በሀገር ውስጥ ከባድ ነው ብዬ ነው የማስበው። በዚያ ላይ ግን በጣም የሚያሳዝነው በጣም ነው የሚሞቀው፣ በጣም ነው የሚሞቀው። በአንድ እስር ቤት ደግሞ በጣም ብዙ ሆነው ስለሚታሰሩ ትንፋሻቸው ራሱ ግለት ይኖረዋል ማለት ነው እና ያሉበትን ሁኔታ ማንኛውም ሰው ሆኖ የሰው ዘር የሆነ የሰው አይነት ጭንቅላት ያለው ሰው መገመት ምንም አይከብድም፣ ያሉበትን ሁኔታ ማለት ነው። እነሱ የአእምሮ በሽተኛ ከሆኑ፣ ዘገምተኛ ከሆኑ፣ የሆነ ነገር ከሆነ ወዲያ ቢደርሱ ትርጉም አይሰጥም። ስለዚህ ማንኛውም አካል ለእነሱ ደርሳለሁ የሚል በቃ እነሱ መርዳት የሚችል ሰው አሁኑኑ ሳይመሽ ቢደርስ ብዬ እኔ የራሴን ድምፅ ላሰማ ነው የመጣሁት። እኔም ሰው ነኝና ድምፄን አሰማለሁ። ዝም ማለት አልችልም በፍጹም። መንግስት ደግሞ የመንግስት ያለህ ነው የምንለው። አሁን የመንግስት ያለህ፣ የመንግስት ያለህ፣ መንግስት ካለህ አንጀት አሁን እስቲና የመንግስት ያለ ያለምንም ጥፋታቸው አመት አመት ከ6 ወር ምናምን የሚታሰሩት ሰው ሊሰራ የወጣው ሊዝናኑ አይደለም፣ ተቸግረው ነው። ሀገር ውስጥ ምንም አይነት ስራ ከሌላቸው ሰው ግዴታ ለመኖር ሶስት ነገሮችን ያስፈልጉታል። መጠለያ፣ ልብስ፣ ምግብ። ካላስ ይሄን ማከናወን ካልቻሉ እንዴት ይኖራሉ ሀገራቸው ውስጥ? ወደው አይደለም የተሰደዱት። ስለዚህ ለስራ ለመለወጥ፣ ህይወታቸውን ለመለወጥ፣ ቤተሰቦቻቸውን ለመለወጥ፣ ለማስተዳደር ነው እና ስንት አስተዳዳሪ የሆኑ ናቸው እንዴ ተሰደው የትም የሚቀሩት አላማ ያላቸው ትልልቅ ጭንቅላት ይዘው ማለት ነው። ስለዚህ የመንግስት ያለህ ነው እኔ የምለው፣ የመንግስት ያለህ። ሰው እኮ ቤተሰብ ለቤተሰብ ተደምሮ ተደምሮ ነው አገር የሆነው። አገር ነው አይደል የመረጠው መንግስትን አቋቁሞ አንድ ላይ ኃላፊነት እንዲሰማው ተጠያቂ እንዲሆን ነው አይደል? መንግስት ካለ የመንግስት ያለህ ነው የምንለው። በቃ የመንግስት ያለህ። የሞቱት ሞተዋል፣ በህይወት ላሉት ግን የመንግስት ያለህ ድረስ እንላለን። እውነት በጣም አዝነናል። በቃ በጣም እኔ በራሴ ምንም መተማመን አቅቶኛል። በጣም ተጨንቄያለሁ ለራሴ ለህይወቴ ማለት ነው፣ እያየሁ ስላለ ወንድሞቼን ማለት ነው። ይሄ ጣል ሁላችንም ነው። ማንም ሰው ዝም ሊል አይገባም። ማንም ሰው ግዴታ እኮ አሁን በየቲክቶኩ ምናምን ላይ አሁን የሚታየው ነገር በጣም ያሳዝናል። በጣም። እና ግዴታ እኮ አንቺ ለማዘን የአንቺ ወንድም መሞት የለበትም፣ የአንቺ እህት መሞት የለባትም አይደል እንዴ? አሁን ጸሎት ነው የሚያስፈልገው፣ ስንት ነገር ያስፈልጋል። እና የምታረጉት ነገር በጣም ያሳዝናል። እንደ ሰው ማለት ነው። እንደ እንስሳ እንኳን እንደዚህ አያስብም። እንስሳ ይሻላል ከእናንተ ብዬ ነው የማስበው። መንግስት ካለ የመንግስት ያለህ እንላለን። አሁንም የመንግስት ያለህ ነው እኔ የምለው፣ የመንግስት ያለህ ድረስ ድረስ። በቃ ያሉበት ሁኔታ በጣም ያሳዝናል።
እንደዚህ ብዬ ለመግለጽ ይከብዳል። አንተ ሰው ከሆንክ ድረስ በቃ ማንኛውም አካል እነሱ መርዳት የሚችል አሁን ነው መድረስ ያለበት። ስቃያቸው ይበቃቸዋል። በቃ ምን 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 ልበል? ቆይ ቃል የለኝም እኔ እውነት ለመነጋገር። እንባችንን አልቅሰን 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 ደረቀ። እንባችን ደርቋል። በቃ ከዚህ በኋላ ማልቀስ አንችልም። ደርቋል እንባችን። ለማን ነው አቤት የምንለው እኛ? መንግስት ሀገር ከሌለን ፓስፖርት ማውጣቱ ምናምን ለምን ጠቀመን ታዲያ? ምንድን ነው ትርጉሙ? የትም እስር ቤት በየእስር ቤቱ በስብሰን ከወደቅን ማለት ነው።